ሳሚዬ፣ አሁን አንድ ሰው ልጋብዝልህ ፈለግኩኝ እና አንድ ሰው ጠርቼ ከዛ ሰው ጋር አብረን ቆይታ እያደረግን ጨዋታም አለን። ጠጁ ስትል ጠጁ ብቅ ሲል አላየሁትም። እያዩዋችሁ እኮ ነው እዚህ ላይ።
አብረን የሰራነው ፊልሙ ሐምሌ ሙሽራ ላይ።
Okay። እስቲ አሁን እንግዳ ልጋብዝ፣ አንድ እንግዳ ልጋብዝ። ስሟን አሁን በጠራት ይሻላል ወይስ ከመጣሽ በኋላ ከራሷ ብንሰማ ይሻላል?
አይ ትምጣ፣ ከሷ
ትምጣ፣ ከሷ እንስማ አይደል? ስለዚህ እንግዳችንን እስቲ እናንተ ካጨበጨባችሁ ትመጣለች። እንግዳችንን ጥሩልን እስቲ። ማናት ማናት ማናት? ኑር። Hi፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችን።
ሰላም ነሽ ወይ?
ሰላም።
እንዲህ እንደቆምሽ ስምሽን ንገራቸው። ማናት ስሟ ነው እያሉ እየጨቀጨቁኝ።
መሰረት ጉልላት ትባላለህ።
አሁን ትቀመጥ መሲ ቁጭ በይ።
እሺ፣ አመሰግናለሁ።
እንኳን ደህና መጣሽ መስዬ።
እንኳን ደህና ቆያችሁ።
የፊልም ተዋናይ ነሽ አይደል? የመድረክስ?
የመድረክም አስተዋዋቂ ነበርኩኝ። ብዙ ጊዜ በ host ሰርቻለሁ።
ኧረ ትወናስ? የመድረክ ትወና?
የመድረክ ትወና እስካሁን ሞክሬ አላውቅም።
ሀሳብስ አለሽ?
አለኝ። አሁን ግን ገና እንግዲህ ወደፊት አይቀርም ብዬ አስባለሁ።
ድምፅሽ እንደዚህ ከሆነች አትሰሪም።
አይ ጨምራለሁ ጨምራለሁ።
አይ አሪፍ አሪፍ መስዬ። እንግዲህ የፊልም ባለሙያ ከሆንሽ እንዴት ገባሽ ወደ ፊልሙ ሙያ?
ወደ ፊልም ሙያ እንግዲህ ከልጅነት ጀምሮ የምመኘው ነበር። ማለት መሆን እፈልጋለሁ ብለን አሁን ልጅ እያለን ብዙ ነገር እንላለን። ከፍ እያለን ስንመጣ ግን real ነገራችን እናውቀዋለን እና ተዋናይ መሆን በጣም እፈልጋለሁ። በቃ በጣም።
ከልጅነት ጀምሮ? Wow፣ በጣም አሪፍ ነው።
አዎ። ከዛ ቶም ገባው። ቶም ተምሬ በዛ ነው ሰዎችን አወቅኩኝ። ወደ cast የገባሁት።
ምን ያህል ፊልም ሰርተሻል ታዲያ መስዬ?
ወደ 10 የሚሆን ፊልም ሰርቻለሁ።
የምርሽን ነው? ምን ያህል ጊዜ ሆነሽ ከመጣሽ?
በ2011 ነው የጀመርኩት። እንግዲህ ስንት ዓመት ማለት ነው?
አሁን ስንት ዓመት ነው እንግዲህ?
3 ዓመት።
በ3 ዓመት ስንት ፊልም ሰርተሻል?
10 ማለት።
10 ፊልም።
አዎ።
ሰምታችኋል። በ3 ዓመት 10 ፊልም እንግዲህ እንዴት ኢንዱስትሪው እያደገ እየተወናጨፈ እንደሆነ። ስለዚህ መስዬ ደስ ይላል በጣም። ይሄ ኢንዱስትሪ ለሴቶች ከባድ ነው የሚል እሳቤ አለ። ብዙ ሰዎች የሚያስማማቸው አለ፣ ግማሾቹን ያስማማል፣ ግማሾቹን ደግሞ አያስማማም። አንቺ የቱ ላይ ትቆሚያለሽ? እውነት ኢንዱስትሪው ለሴት ከባድ ነው?
ወንዱ አየኝ
ለእኛ ማናቀልለው።
ስለዚህ ያንተንም ትነግረኛለህ፣ ያንቺንም ንገሪኝ። ለሴት ከባድ ነው ቀላል? የወንዱን አንተ ትመልስልኛለህ።
ምንም እኮ ጥያቄ የለውም። በጣም ከባድ ነው እንጂ።
ለሴት?
በጣም ከባድ።
እስቲ የከበደሽ ነገር ካለ ለሌሎችም ትምህርት ይሆናል። እዚህም ደግሞ እንደምታያቸው ተዋናይ መሆን የምትፈልጉ አለ ብዬ ስል መጀመሪያ እንዲህ እንዲህ እያሉ አንድ ሁለት ሶስት ልጆች እንዲህ ብለው ከዛ በኋላ በደንብ አውጥተዋል። ስለዚህ ለእነሱም ትምህርት ይሆናል፣ በየቤታቸውም ለሚመለከቱን ትምህርት ይሆናል እና የሚያስተምር ከሆነ እስቲ አጋሪ።
ከባድ ነው ለመስራት በእውነት ይከብዳል በምትሄጂበት ቦታ። እኔ በዚህ አጋጣሚ ላመሰግነው የምፈልገው አርቲስት ንብረት ገላ ወይም እሱ ነው መጀመሪያ እድሉን ያመቻቸልኝ። ተከታታይ ድራማ ነበር ቴሌቪዥን ላይ።
አዎ፣ የእሱ ስራ።
አዎ፣ ሄጄ አናገርኩት እና እንደዚህ ነው የምትፈሪው? በጣም እፈራ ነበር ሰውን ለማናገር። ቢሮ ድረስ ሄጄ ፎቶ ይዤ ማለት ነው መስራት እፈልጋለሁ አልኩት። ቶሎ ነው እድሉን የሰጠኝ። ወዲያውም ወደ ጥላሁን ጉግሳ ጋር ሄጄ ማስታወቂያ መስራት እድሉን አገኘው በሱ የተነሳ ማለት ነው። የተለያየ ቦታ ስትሄጂ ግን የሚሰጡሽ ነገር የሚያሳይሽ የተሰራ script የሰጠኝ ሰው አለ። ትሰሪያለሽ ብሎ በዚህ ቦታ እዚህ ሆቴል ታያለሽ እና script ለመስራት ፊልም ለመስራት ሆቴል ምን ትሰሪያለሽ? ጉጉቱ ሲኖርሽ ይከብዳል፣ የሚሰማሽ ስሜት ይከብዳል። ስለ እውነት አይ በቃ ይቅርብኝ እስከ ማለትም ደርሼ ነበር። እና ሰው ሰው ነው፣ መጥፎ እንዳለ ጥሩም አለ። በእነሱ ምክንያት ነው እዚህ የደረስኩት እንጂ ይከብድ ነበር።
እሺ አንተ ሲወንዱን መክበር ንገረኝ።
ያው እኮ እሷ እኮ ጨርሰች።
ሆቴል አትጠራም መቼም አንተ።
ሆቴል ቀረጻ ካለኝ ሲኑ። እውነቱን ለመናገር ያው ለሁለቱም ፈታኝ ነገር አለው። በእርግጥ እንደ ሴቶች ሴቶቻችን ባይሆንም እንዳለችው ነው። አሁን ዋናው ሰው መለየት አለብን። ትክክለኛ ፊልም የሚያሰራውና እንደዛ በአርቲስቱ ስም የሚነግደውም ብዙ ሰው አለ። ዝም ብሎ የሆነች 3 ዓመት የሚይዟት የሆነች bind የተደረገች script አለች። ማን የት መች እንደምትወጣ አታውቅም። ስራ አለች ራሷ ነች እኮ እስቲ እያሉ cast የሚያደርጉ አሉ።
360 ዙሪ ተሽከርካሪ።
ከእነዚህ አዳዲስ ልጆች በጣም መጠበቅ አለባቸው። ትክክለኛ የሚሄዱበት ቦታን ካወቁ ጥሩ ጥሩ ሰዎች አሉ። ለእኔ መነሻ የመጀመሪያ ማስታወቂያ እንድሰራ ያደረገኝም ጥላሁን ጉግሳ ነው እና ምንንም አይቶኛ አለም አዲስ ልጅ ገና ምን ልልሽ ፈልግ ቅንቅን ሰዎች አሉ። ግን የምናደደው በእነሱ ሰበብ የአርቲስቱ ስምም ይጠፋል። ሁሉም ሰው አርቲስቶች እንደዚህ የሚያደርጉ ይመስላቸዋል። ግን የተወሰኑ group ኦች አሉ ወይ በምናምን production manager ነው ይሉሻል፣ ወይ ደግሞ በሆነ ነገር ይሉሽና የአርቲስቱን ስም ያጠፉ እንደዚህ ሰዎች አሉ እንጂ ወንዱ ላይ ትንሽ ፈተናም አለው። በፈተና እንደምልሽ እንደ ሴቱ አንዳንድ ሴት ላይ ደግሞ አንዴ ከወጣሽ በዛው ልትሄጂ ትችያለሽ። ወንዱ ላይ ደግሞ የሆነ የምትታሽው ነገር አለ። አንድ ያውጡሽና ደግሞ ወይ ደግሞ በጣም outshine እንዳታደርጊ ደግሞ ያዝ የሚያደርጉሽም ነገር አለ። እሱ በወንዱ በኩልም ችግር አለ። ግን እንደ እህቶቻችን ብዙ አያስቸግርም። የራስሽ ጥረትም ይፈልጋል።
ይፈልጋል።
Contact ኡን ማብዛት፣ በአንድ ስራ አለመርካት። ዛሬ አንድ ክሊፕ ላይ ወይ አንድ ድራማ ላይ ስለሰራው እኔ ላይ ነኝ ብዬ ራሴን ከፍ ከፍ ካደረኩኝ ውድቀቴን ነው የማሳምረው። ለአዲስ ስራ ከተጠማን ሁላችንም ማደግ እንችላለን። ጥሩ ጥሩ ሰዎች አሉ፣ ግን ጥቃቅን ሰዎቹ ደግሞ የአርቲስቶቻችንን ስም እያጠፉ ስለሆነ እነሱን እባካችሁ በቃ እህቶቻችንን አትጫወቱባቸው። በቃ ማታሰሩትን ነገር በፍቅር ከሆነ በስርዓቱ በፍቅር ተነጋግረሽ መቀጠል ትችላለሽ እንጂ በ script እና በ art ኡ ሰበብ እህቶቻችንን ማማለልና የአርቲስቱንም ስም ብዙ ትላልቅ ክብር ያላቸው ባለሙያ ስላሉ የእነሱንም ስም ባይጨፈልቁብን ደስ ይለኛል። በዚህ አጋጣሚ ሁላችሁም የምትሄዱበትን ቦታ በደንብ አውቃችሁ ሂዱ ነው የምለው።
መስዬ ወደ አንቺ ልመጣ ነው። በዩቲዩብ ፊልሞች ላይ ለምንድን ነው ብዙ ጊዜ የዩቲዩብ ፊልሞች ተወቃሾችም እየሆኑ መጥቷል እና ለምንድን ነው ብለሽ ታስቢያለሽ?
ከባድ ጥያቄ ነው።
እሺ ተወቃሽ ነው ወይስ አሪፍ ነው ብለሽ ታስቢያለሽ? እሺ በዚህ መልኩ ላቀለልሽ።
ከባድ ነው። አሁን ላይ እንደ ባለሙያም ሳየው እኔም የመጣሁትም በቲዩብ ነው። አንዳንዴ ለእኛ አሁን ጥሩ እድል ሰጥቷል ብዬ አስባለሁ። አሁን የቲዩብ ፊልም ባይጀመር ኖሮ ማንወጣ ብዙ ልጆች አሉ በቲዩብ የመጡ አሁን የሲኒማም እየሰሩ ያሉት። እና የቲዩብ የሲኒማ ሲባል እንዴት ነው ሲሰራ ቀኑም በጣም ሲጀመር እንደውም ቆንጆ ነበረ። ገፋ ቢል የሚሰራበት ቀን አሪፍ ነው። ሁሉም ነገር እንደ ሲኒማው ባይሆንም ትንሽ ይጠብቅ ነበር። አሁን ግን ቶሎ ቶሎ የመፍጠን ነገር አለ። ቶሎ ቶሎ የመሰራቱ ነገር ስላለ ከዛ አንጻር ይመስለኛል።
ፍጥነቱ ልክ ነው ወይስ ልክ አይደለም?
ልክ አይደለም። እሱ ነው እንደዚህ እንዲሆን ያደረገው። ትንሽ እንደተበላሸ በጣም ስትፈጥኝ የምትሳሳችው ነገር የዛን ያህል ይበዛል። ረጋ ብለሽ ቀን ተወስኖ አንዳንዴ rehearse አድርገን በጣም ብዙ ቀን ይሄ እንደዚህ ቢሆን ብሎ script ኡን አንብበሽ ምን ተሰማሽ፣ ምን ሀሳብ አለሽ፣ አይ ይቺን እኮ እንደዚህ ብታረጊያት የሚለውን ነገር እንኳን ለመናገር እድል ነበርሽ። አሁን እሁድ ይደወላል፣ ማክሰኞ ቀረጻ ይባላል። ይሄ የፍጥነቱ ነገር ወይ ሰው ቀይሮ ብቻ ባለሙያውን በዛ፣ የሚሰራውን በዛ፣ ፊልሙን በዛ።
ስለ አንቺ ማወቅ ፈለኩ። መሲ የት ተማረች፣ ምን ላይ ደርሳለች፣ ማለት ይሄ እዚህ ተወለድኩ እዚህ ተማርኩ የምትይበትን ነገሮች ስለሱ ትንሽ ስለ መሲ ግለጭልኝ።
እሱ እንግዲህ የተወለድኩት ሾላ የካ ሚካኤል ነው። እዚሁ ቅርብ ነኝ። የምኖረው ኮተቤ 02 ነው። የተማርኩትም እዛ ወንድራድ ትምህርት ቤት ነው።
እኮ ምን ትምህርትሽ ምን ላይ ቆመ?
ትምህርቴን እንግዲህ ብዙ መግፋት አልቻልኩም። በብዙ ችግር ምክንያት አንዳንዴ በህይወታችን ብዙ ነገር እናሳልፋለን። እንደኔ መከራና ችግርን ስቃይን ያየ ሰው አለ ብዬም አላስብም። እንደ ሴትም በብዙ ነገር ተፈትኛለሁ እና ከዛ አንጻር ቤተሰቦቼን ማገዝ ስለነበረብኝ ትምህርቴን አቁሜ ወደ ስራው በጣም በልጅነቴ ነው ወደ ስራ የተባለበት እንትን ውስጥ ገብቼ ቤተሰብ ማገዝ የጀመርኩት ማለት ነው። እና ስራ እየሰራሽ ህልምሽን በዚህ ኖሮ እንደገና ቤተሰብ ይከብዳል ሁሉንም ነገር፣ ግን እንደ እግዚአብሔር ፍቃድ እመቤቴ ከጎኔ ሆና ሁሉንም ነገር አለፍኩ። ተመስገን።
ግን እኮ ተወጥተሹ እዚህ ላይ ቆመሻል። ስለዚህ ሊያስተምር የሚችል ነገር ከሆነ ትንሽ ነገር ልታጋሪን ትችላለሽ፣ ምናልባት የሚቻል ከሆነ።
አዎ ምንም ችግር የለም። ያው አንዳንዴ ለብዙ ሰው ትምህርት ትሆኛለሽ። እኔ ሁሌ ነው የማስበው የሆነ ነገር ሆኜ ሳይ አሁን ላይ ምን ይሰማኛል መሰልሽ? የሆነ ሰውን ሳይ መንገድ ላይ እኔ ያሳለፍኩትን ነገር አውቃለሁ። ሰው አይረዳኝም። ተናግሬም ምንድነው አንደበተ ርቱዕ የሚባል አይነት ሰው አይደለሁም። በጣም ሆደ ባሻ አልቃሻ ነኝ። መናገር ንግግር አልችልበትም እና የሆነ ነገር ሲገጥመኝ እንዴት ነው የማሳልፈውን ነገር ሁሉ በለቅሶ ነው ረዥም ጊዜ ብቻዬን አልቅሼ ወይ በቃ ራሴን አረጋግቼ ነው ወደ ነበርኩበት የምመለሰው። እና ሴቶች አሁን ብዙ እህቶች አሉኝ፣ እኔም ጓደኞችም አሉኝ። በህይወትሽ ብዙ ሰው ታገኛለሽ በተለያየ አጋጣሚና ምን ታሳልፊያለሽ ብለሽ ብታስቢ ቶሎ ተስፋ መቁረጥ የለም ለነገሮች። እኔ እናቴ ናት ያሳደገችኝ። ሁለት ወንድሞች አሉኝ ታናሽ፣ አባቴ በህይወት አልነበረም እና እሷን እንደ ባልን ብቻዋን መተው አልፈለግኩም። ቤት ኪራይ ከፍላ የመንግስት ሰራተኛ ነች፣ ደሞዛቸው በጣም ትንሽና ሶስት ልጅ ማሳደግ በጣም ይከብዳል። እና አሁንማ እናቴ እኔ ደርሼልሻለሁ፣ ስለዚህ እኔ እያለሁ አትቸገሪም ብዬ ቦርሳዬን ጥዬ ወደ ስራ ጀመርኩ ማለት ነው። እና መስተንግዶ ነበር የምሰራው ካፌ ውስጥ። መጀመሪያ ካፌ ተቀጠርኩኝ። ስለ ገንዘብ ምንነቱንም አላውቅምና አስታውሳለሁ ካፌ ተቀጥሬ 120 ብር ነው ደሞዜ። ለስላሳ 2.75 በሚሸጥበት ጊዜ ማለት ነው፣ ገና በደጉ ዘመን። እና 40 ብር በጣም ያዝናሉ ሰው። ልጅ ነበርኩ 13 ዓመቴ ስራ ስጀምር፣ ረዥም ስሰራ ካፌ እና እንዴት እንደዚህ ምናምንና ሰው በዛኔ 50 ብር ሰጥቶ መልስ አይቀበለኝም።
መስተንግዶ ስትሰሪ።
ያንን መልሱን እናቴ ቤት ይዤ ከመሄድ ይልቅ ባለቤቷ አትቀረኝም ስጋብዝ ምን ትጠጣላችሁ? ይሄ የገንዘብ ጥቅሙ ራሱ አልገባኝም ነበር። እና ወደ ህይወትን ቶሎ ነው ህይወት ናት ያስተማረችኝ። ቶሎ ነው ነገሮችን እንዳቅ እንትን ያልኩት። ካፌ ስራ እንትን ስል የማታ ገባው። ትምህርቴን ማቆም አልፈልግም ነበር። ይቆጨኛል። አሁን ወንድሞቼ ጋር በጣም ነው የምጣላው። እኔ ያላገኘሁትን እድል እነሱ እንዲማሩ አግኝተውታል። ስለዚህ መማር አለባቸው። በቃ ስትማሪ ነው ነገሮችን መለወጥ የምትችይው። አይ አልማርም፣ ስትማሪ ነገሮችን ትለውጫለሽ። ካልተማርሽ እንደኔ ነው። እኔን ተማሩ፣ እኔን እዩ፣ ከኔ ብዙ ነገር ትማራላችሁ ነው የምለው። እና እነሱን እንደ አባት እንደ እናት ነው በቃ መሆነው። ከእናቴ በላይ ነው ከወንድሞቼ ጋር ያለኝ ቅርበትም። አሁን ያልፋል፣ የማያልፍ ነገር የለም ለማለት ነው በዚህ አጋጣሚና ከ2003 ጀምሮ ትምህርት አቆምኩኝ። 2 ዓመት የማታ ተማርኩኝ። 2005 ጀምሮ ትምህርት ቤት አልገባውም፣ ቶም እስከምማርበት ጊዜ ጀምሮ ማለት ነው። እና በህይወቴ ብቻ ብዙ ውጣ ውረዶችን አይቻለሁ። እና ሴቶች ጠንክረው የማያልፍ ምንም ነገር የለም።
ያልፋል። ይኸው አልፎ እዚህ ላይ መቆምሽ በራሱ ቀላል ነገር አይደለም አይደለ? ደግሞ ዝም ብዬ ሳስብም አሁን አልረፈደም ለመማርም ስሜቱና ፍላጎቱ ካለ አሁንም አልረፈደም። ሙያሽን እዚህ ጋር ጥበብሽን እዚህ ጋር እየሰራሽ እዚህ ጋር እየተማርሽ እዚህ ጋር እናትሽንና ወንድሞችሽን እየረዳሽ መቀጠል ትቻለሽ ብዬ ነው የማስበው። ስለዚህ ሞራል ያስፈልጋታል፣ መቀጠል አለባት አይደለ? ሳሚዬ ወደ አንተ ደግሞ ልመለስ። ባሳለፍነው ሳምንት አዲስ ፊልም አስመርቀሃልና እስቲ ስለ ፊልሙ የሆነ ነገር እንበል።
አዎ ትቼ እንግዲህ በጣም ለዚህ ቀን ያበቃኝ ፈጣሪ እግዚአብሔር ስም ሁሉ ይባረክ። ማለት እኔ ጎበዝ ስለሆንኩ አለም produce የሚያደርጉትም በሱ ቸርነት ነውና።
Produce ያደረከውም አንተ ነህ።
አዎ ፕሮዲሰርም ዳይሬክተርም ነኝ።
ሰምታችኋል። በጣም አሪፍ። እሺ
በአዲስ ነገር ደግሞ ማምጣት ከፍ እያደረግን ብዬ ነው።
የግድ ነው።
ፊልሙ ያው የአፋን ኦሮሞ ፊልም ነው። ርዕሱም ኬስኮ ይባላል።
ቆይ ቆይ ልተርጉም እኔ።
እስቲ ሞክሪ።
ህልም እንደፈቹ ነው። ልሞክር። ምንድን ያልከው?
ኬስኮ።
ኬስኮ ከስከ ኬስኮ አንተና እኔ እኔና አንተ
በጣም
ልክ ነህ። ህልም እንደፈቹ ነው የሚባለው እኮ እንደዚህ ነው።
ስለዚህ እንቀያየር ቦታ
ይሻላል።
አይ ትክክል የተረጎምሽው ደስ የሚል ርዕስ ነው። እኔ ራሱ ርዕሱ ደስ ይለኛል። ኬስኮ ማለት ያንተም የኔ የኔም ያንተ ያንቺም የኔ የኔም ያንቺ ነው። Just አሁን የጠፋውን አንድነት የሚመልስ አይነት ነገር ነውና ማንም ሰው የትም ቦታ ሄዶ እንዲኖር የሚያደርግ just መንፈሱ ራሱ ደስ ይልሻል። ያው ፊልሙን ባልገልጸውም የአንድነት
እያየነው ነው። ይኸው በአንድ አጋጣሚ ደርሶልናል እኛም። Wow
በጣም ስታንዳርዱን ጠብቀን የሰራ ነው።
ደስ ይላል በጣም። እሺ
Quality ውን በ 4K ካሜራ ነው የቀረጽነው።
Wow
በጣም almost ወደ 2 ዓመት የፈጀብን ስራ ነው።
2 ዓመት ረጅም ጊዜ ፈጀብህ ግን አይደል?
2 ዓመት አሁን አምና ላይ ምንድነው ትንሽ ጦርነቱም ነበር ኮሮናም ነበርና editing ላይ አልጠግብም እኔ ስሰራም ስቀረጽ ራሱ ትወና ላይ 4-5 ካልደጋገሙኝ አልረካም። Editing ኡንም ስናሸው እንዳልኩሽ ደግሞ PC ይመርጣል 4K ስትቀርጪ በጣም እሱም ችግር ነበረው እና ፊልሙ እግዚአብሔር ይመስገን በጣም ብዙ ህዝብ መጥቶ ነው የተመረቀው በደማቅ።
የሰውን feedback ደስ ይል ነበር። በጣም
በጣም የሚገርም feedback ነበርና እንደምታያቸው ወደ 80% ደግሞ አዳዲስ ልጆችን ተጠቅሜያለሁ።
በጣም በጣም አሪፍ።
ለምን እኔ የሳምሶን ጎበዝ የሚባለው ሁሌ ሳምሶን ብቻ ስለሰራ አለም አዳዲስ ልጆችንም በማምጣት ነውና ወደ 3 ወር ኦሮሞ ባህል ማዕከል rehearse የልምምድ ጊዜ ነበረን።
የምርህን ነው?
በእውነት አሁን እዚህ ጋር የምታየው አንድ ጠቆር ያለው ልጅ ጠይሙ ልጅ ለሱ character ብቻ ወደ 2 ወር ጠብቀነዋል።
እንደዚህ ነው የሚያስፈልገው። በጣም
እሱን character እንዲያመጣው ማለት ነው rehearse ላይና የእሱ double cast ነበረው መርጠን ነው ያን character ያመጣው እንጂ በጣም ጎበዝ የምናውቃቸው ልጆች ነበሩ። Somebody ን ዝም ብለን ከምናመጣ እስቲ አዳዲስ ልጆች ደግሞ እንደባልቅ በሚለውና ከዚህ በፊትም ልምድ ያላቸው አንጋፋ ተዋናዮች ያሉበት Almost ከ2 ዓመት በላይ እንግዲህ የለፋንበት ስራ ነው። ፈጣሪ ይመስገን ባለፈው ሳምንት በደማቅ ተመርቋል። ኬስኮ እኔ በጣም የምወደው ስራ ነው።
ደስ ይላል።
ደግሞ የኔ ብቻ ፊልም አለም እንደ produce ወይ direct ስላደረኩት የሁላችንም የኢትዮጵያኖችን አንድነት የሚገልጽ ፍቅር ያለው የሴቶችን ክብር ኢትዮጵያ ውስጥ ያለው ለሴት ልጅ ያለውን ክብር እዛ ፊልም ላይ ታዩበታለች። ያ ሁሉም ከተናገርኩት ደግሞ ገብተው አዩ ለዛ እንጂ በጣም ደስ ብሎኝ የተሰራ ስራ ነው።
ፊልሙ። አዎ
በጣም በጣም ደስ ብሎኛል።
በድጋሚ መስዬ ወደ አንቺ ልምጣ። የፍቅር ህይወትሽን ልጠይቅሽ፣ አለሽ ወይስ የለሽም?
አለኝ።
በጣም ጥሩ።
ማለት አሪፍ ነው። ቆንጆ ልጅ ነች። ጸጉርሽ በራሱ እያየሽ እኮ ውፍ እያልኩ እየቀናው እና የኔ የተዋስኩት ነገር አለች እና እሷን እንዴ ለማድረግ ሙከራ ላረጋርኩና ከዛ ተይ ቲጂ እዚህ ጋር እኮ የራሷ አላት ተባልኩኝና የኔ ማድረስ ብሎኛል።
አመሰግናለሁ።
ስለዚህ ምን አዲስ ነገር አለ አሁን ከአንቺ ጋር ምን እንጠብቅ አዲስ ነገር አንቺስ ጋር?
አዲስ ነገር እንግዲህ አሁን በቅርብ የሚመረቅ እኛም የሲኒማ የሰራ ነው በጣም ቆንጆ የፍቅር ፊልም አለ። በሚቀጥለውም ደግሞ ከአንድ ጓደኛዬ ጋር produce ለማድረግ እኛም እንቅስቃሴ ላይ ነን ከእግዚአብሔር ጋር።
Wow፣ በጣም አሪፍ፣ በጣም አሪፍ። የመታገስና የመጠንከር ውጤትሽ ማለት ነው አይደለ? ይሄ በቃ ቀላል ነገር አይደለም። ፊልም produce ብታደርጊ አንቺ ጋር እንዲደርሱ የማትፈልጊያቸው ነገሮች ቢያንስ አንቺ ጋር አታደርጊያቸውም። ማለት ሙያው የሚፈቅደውን ነገር እያደረግሽ ትቀጥያለሽ ብዬ አስባለሁ። ሌላስ ከሙያ ጋር ከምን ጋር የተያያዘ ሌላስ የጀመርሽው ነገር የሆነ ነገር ሰምቼ ነበር። እሱን አንቺ እንድትይ ፈልጌ ነበር። ከጓደኛሽ ጋር ምንድን ነበር መስራት ያሰብሽው ነገር ምንድን ነበር?
አሁን አዲስ የጀመርነው እንቅስቃሴ አለ። የሚገርምሽ ቲጂዬ ሰው በጣም ደስ የሚል ነው። አሁን ሰው ጋር መተዛዘኑ መሲ ገበታ የሚል ፕሮግራም ጀምረናል። ማለት ምግብ ቤቱ ገና አልተከፈተም፣ delivery ነው፣ ለለቅሶ ለሀዘን ምናምን ነው የምንወስደው። አሁን ግን ሰው በብዛት ከሀገር ውጭ ያለ ሰዎች እዚህ እዚህ ቦታ ሄጂና ይሄን ድርጅት ምሳ ብይልን፣ ይሄን ይሄን አድርጊና በእኔም ጓደኛዬም ኤሊያና ትባላለች፣ በእሷም በኩል ይሄን ይሄን እዚህ ቦታ ሄዱና እንደዚህ አድርጉልን፣ እኛም ልብሳችን ለብሰን በሰው ብዛት ልክ ምግብ እያበላን ነውና ይሄ መተዛዘኑ ከምግብም ባለፈ ደብተር፣ ደረቅ ነገሮችም ፍርኖ ዱቄትን፣ መኮረኒ ያለውን ያቅሙን ይሄ እንደዚህ አድርጉ ይላል። በአካል መጥቶም ይገኛል። አብረውን እንሄዳለን ማለት ነው። በ social media ም በብዙ ነገሮች እየተንቀሳቀስን ነው። እኛንም promote ስራዬንም promote እያደረግኩኝ ነው። እንደገና በቃ ጧሪ ቀባሪ የሌላቸው በጣም አዛውንቶች፣ ህጻናቶች፣ የካንሰር ህመምተኞች እየሄድን ባሉበት ባለን ሰዓት እያየን ነው እና ስራውንም እያገዙኝ ነው። ብዙ ሰዎች አሉ ከጀርባ። ሁሉንም ስም ጠርቼ ማመስገን ባልችልም ወደፊት እንድትራመጂ የሚያደርጉሽ እናቴም አለች፣ ጓደኛዬም አለ፣ ብዙ ሰው አለ። እንዴት ነው ይሄን እንደዚህ አድርጊ፣ በዚህ በሀሳብም በብዙ ነገር ስትተጋገዢ ነው መጠንከር የምትችይው እና ከስራዬ ጎን ለጎን እንደዚህ አስቤያለሁ ስለ አሁን እንደዚህ እንደዚህ ብከፍቺ ይሄ እንደዚህ ነው ብለን አሁን ላይ delivery ም እያደረስን ነው። የተቸገሩ ሰዎች ጋርም ለመድረስ እየሞከርን
በጣም አሪፍ ሀሳብ ነው። ይሄ ማለት እኮ የእዝን ማለት እኮ የእዝን ትደርሳላችሁ፣ ግን የእዝንነቱ በለቅሶ ቤቶች የተገደበ አይደለም። የተጎዱ ሰዎችን እየሄዳችሁ ሰዎች እየላኳችሁ በራሳችሁ ፈቃድ እየሄዳችሁ ነው። ይሄ ሞራል ያስፈልጋል። በጣም አሪፍ ነው። በጣም አሪፍ ነው። መጨረሻ ላይ ቀረ የምትሉት ነገር ካለ ለእናንተ እድሉን ልስጥና ወደ ልባቸው ኧረ እንሸለም እንሸለም እያሉ ነው። ስለዚህ ጠቅለል እናድርግ እስቲ። ሳሚ ከአዳም first ከአዳም ልጀምርና ከዛ ማጠቃለያችሁን ትነግሩኛላችሁ። አጠር ባለ ሰዓት በ50 ደቂቃ።
እሺ፣ 50 ደቂቃ። ያው እንዳልኩሽ ለዛሬ ሳምሶን እዚህ መድረስ እኔ ገና ብዙ ሰራው አልልም፣ ገና ጀማሪ ነኝ ብዬ ነው የማስበውና ለዚቹ እዚህ ጋር ለመቀመጤ ብዙ ሰዎች ዋጋ ከፍለዋል። Even ከደራሲና ከዳይሬክተሮች ውጭም script እንኳን መጥቶ የሚያቀብልሽ ሰው በ life ሽ ላይ ትልቅ value አለው እና በሁሉም በጥበብም በአጀማመሬም በ life ኤም ከቤተሰብ ጀምሮ በጓደኞቼም even art ኡ ላይ ከተቀላቀልኩ ጀምሮም ከጎን ለነበሩ በሁለቱም ቋንቋ በአማርኛም በአፋን ኦሮሞም በምሰራው ላይ ከጎን ለነበሩት ሁሉ በጣም ትልቅ ክብር አለኝ። በአዲሱ ስራ ላይ ደግሞ አብሮኝ ለነበሩት actor ኦችም production crew ዎችም ለምን የኔ ብቻ አይደለም እነሱም የለፉበት ነገር ነውና የራሳችን የሁላችን ጥረት ስለነበረ ሙሉ crew ን ከረዳት ዳይሬክተሩ ከደራሲው ከሁሉም ጋር በጣም በጣም ሁላችንም ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ ብዙ ድርጅቶችም ሂጄ ነበር። እግዚአብሔር ይመስገን ፊታቸውን አላጠቆርብኝ። በጥሩ ነገር በሚችሉት ነገር ከጎኔ ነበሩ። ለዚህ ፊልም መሳካትም የነሱ አስተዋጽኦ ትልቅ ነበርና በሚችሉት ነገር በሀሳብም በብርም በምንም ሲያግዙኝ ስለነበረ ከጎኔ ለነበሩት ሁሉንም ድርጅቶች ያው ስም ጠቅሼ ስለማልጨርስ ብዙ ናቸውና እግዚአብሔር ይመስገን እነሱንም በጣም በጣም አመሰግናለሁ። ቀጣዩም ደግሞ በሌላ ስራ እንደማኮራቸው ተስፋ አደርጋለሁ።
ወይ መስዬ ወደ አንቺ መጣሁ። የምትጠቀልዩ ነገር ካለ፣ ከሌለ እንጠቀልላለን። የምንጠቀልለው ነገር አለ።
እሺ፣ እኔም እንግዲህ ትንሽ ላመስግንና በመጀመሪያ ለቅድስት ድንግል እናቴ እመቤቴ በጣም አመሰግናለሁ። ከጎኔ እንደ ቅርብ ለሁሉም ነገር ለሷ አመሰግናለሁ። ቅድሚያ የቀይ ጥቁር ሆና መከራዋን አይታ ላሳደገችኝ እናቴ ክብር ለእናቶቻችን። እናቴ በጣም እወድሻለሁ፣ በጣም አመሰግናለሁ ላለው ቲጂዬ አንቺንም እያየሁኝ ያደግኩት አለ አይደለ? በጣም ነው የምወድሽ። በዚህ አጋጣሚ ፕሮግራምሽንም አያለው። በርቺ፣ ትልቅ ነገር እንጠብቃለን። እግዚአብሔር ከአንቺ ጋር ይሁን። የስራ ባልደረቦቼ፣ ጓደኞቼ፣ አንዳንዴ አንቺ ፊት ስትወጪ ከጀርባሽ ያለው ሰው አይታወቅም። ብዙ ሰው ነው እኔ አሻራ ያለበት ከሌ ከሌ ብዬ ስም መጥቀስ ባልችልም ሁላችሁንም እግዚአብሔር ያክብርልኝ። የማይገባኝን ክብር ሰጥታችሁ ይህን ብትሰሪ ይህን ብታደርጊ ብላችሁ ከጎኔ ላላችሁ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ይላል።
አሜን አሜን ብለናል።
እሺ፣ አሁን ወደ game ጨዋታችን ልንሄድ ነው። ሁለቱን ሰዎች እንግዲህ ጨዋታቸውን እናጫወትና ወደ ሽልማታችን እንሄዳለን። ተመልሰን እንገናኛለን። በያላችሁበት ጠብቁን።